አንተ ቤት እኔ አንተ ፊት።
Comment ዘግተናል። ከዚህ በኋላ ለ20 ደቂቃ ይከፈትም comment ኡ። ቀጥል ጋዴ።
አሁን ቀን ላይ ግን እንዴት ነው እንደዚህ አይነት አብዮታዊ እርምጃ ጥሩ ነው? አንተ ሰውዬ።
በጣም እየተስማማን አይደለም ብዬ ነው። 5000 እንዲያስገቡት ነው። ለዛ ነው እንጂ አብዮቱ ይሻሻላል፣ ችግር የለው።
በቃ ቁጥሩን አንትሽ እንደሚፈልገው አልኩ። Sorry፣ 100K እና tap tap ኡ 100K እና እንትን share ኡን 5000 ያስገቡትና ከዛ በዛ መሰረት like ልክ ስታስገቡ comment ኡን እንከፍትላችኋለን። በድጋሚ እንኳን ደህና መጣችሁ። ያው እንደተባለው ይሄ specific የሆነ ርዕስ ምናምን ነገር ይዘን መተን አይደለም፣ ሌላ ጊዜ እንደምንማማረው። ነገር ግን አንዳንድ ሀሳቦች ላይ ወንድሞችም ስላሉ ዮሐዴ ሰላም ብለህናል። ግን ቅድም አንተ ልጅ ድምፅ ላስታውስ አልቻልኩም።
እኮ እኔ ቅድም ስናገር ሳቃችሁብኝ። ሰላም አላለንም።
የሉም እኮ ዮሐዴ፣ የሉም እዚህ።
እንዲህ ኧረ በመሰረታዊ ድቀት አንድ ነን አላችሁ አንተና ናቲ። ችግር የለውም። ሰላም እላለሁ። አሁንም አዲስ የገቡ ስላሉ ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ወንድሞች እህቶች፣ ላይም ታችም ያላችሁ መልካም የክርስቲያኖች ሰንበት ብዬ ነበር። እንደው የምታስታውስ ከሆነ አሁን አስታወስክ?
Yeah፣ ልክ ነህ። በሰንበት አሁን ልክ ነህ። ሰንበት ስትል ትዝ አለኝ።
ዮሐዴ፣ ድቀታቸውን እዚሁ የምታጋለጠው ነገርስ?
ኧረ አንተ ሰውዬ የወንድሞችን የወንድሞችን ጉድፍማ መሸፈን መልመድ መቻል አለብህ ትላለህ።
ማስረጃ እኮ ነው።
ለማንኛውም ትላለህ። ዛሬ ቅድም እንዳልኳቸው የትምህርት ልዩነቶች ነው ዋናው ሀሳብ። Just ለመግቢያ ያክል ምንድን ነው ትምህርት የሚባለው ነገር እንዴት ነው የምናየው የሚለው ነገር ብዙ ሰዎች ጋር የሆነ wrong የሆነ impression አለ። Okay፣ ብዙ ሰዎች ጋር ምን አለ? Wrong የሆነ impression አለ ወይ ደግሞ የተሳሳተ ምልከታ አለ። እሱ ምንድን ነው? ትምህርትን በምን መልኩ ነው የምንመለከተው? By the way ለዛ ነው like አሁን ለምሳሌ እኛ ቤተክርስቲያንን ብትመለከታት Oriental Church የምንላት የኢትዮጵያ local ዋ ቤተክርስቲያን አለች። ከዛ ባለፈ Oriental Church እንደ ቤተክርስቲያን አምስቱ አብያተ ክርስቲያናትን ብትመለከቷቸው ከቀልኬዶን ጉባኤ ጊዜ ከ451፣ okay፣ ከዛ ጉባኤ ጀምሮ ከዛ ጊዜ almost 431 የመጨረሻው የምንቀበለው ጉባኤ እንደምታውቁት ኤፌሶን ጉባኤ ነው እና ከዛ ጊዜ ጀምሮ እስከ ዛሬ በቃ ትምህርታችን ይሄ ነው፣ የምንቀይረው ነገር የለም ብለን የቀጠልንበት ዋናው ምክንያት ምንድን ነው? ለትምህርት ትልቅ ቦታ ስላላት ቤተክርስቲያኒቱ። Okay፣ ትምህርት ስንል ምንድን ነው? ዶግማ ለሆነ ትምህርት ትልቅ ቦታ አላት። አንዳንዴ ግን አሁን በፕሮቴስታንቱ ዓለም ላይ ፕሮቴስታንቱ ብቻ አይደለም፣ ሌሎች ቤተ እምነቶችን maybe ጆቫዎችን፣ ሙስሊሞችን በኋላ የምናነሳ ይሆናል ጌታ በረዳና ባገዘን መጠን። ግን ትምህርት የሚለውን ነገር እንዴት ነው የምንመለከተው? ትምህርትን እንዴት ነው የምናየው? ብዙ ሰዎች ጋር ምን አይነት impression እንደው እግዚአብሔር ይመስገን እዚህ ቲክቶክ ላይ አንዳንድ ያው ወንድሞችን በሚያደርጉት እንቅስቃሴ የሚያስተውሉ ሰዎች እንዳሉ ሆኖ በዛው ልክ ግን ትምህርት በቃ ችግር የለውም፣ just ጌታ በል ኢየሱስ በል እንጂ ትምህርት ችግር የለውም የሚል አይነት impression ያላቸው ብዙ ሰዎች አሉ። ይሄ ከየት ነው የሚመነጨው ከተባለ ይሄ ነገር እያደገ እያደገ እየሄደ ዓለም ላይ ምን የሚል አይነት እምነት እየመጣ ነው? Universalism የሚባል አይነት እምነት እየመጣ ነው። Maybe ውጭ ላይ ያላችሁ እዚህ ያላችሁ ወንድሞችም ታውቁታላችሁ። Universalism የሚባል አይነት እምነት እየመጣ ምንድን ነው? አንቺም በሃይማኖትሽ እኔም በሃይማኖቴ like የቴዲ ዘፈን ላይ እንደሚለው አለ አይደለ? አንተም የትም ሆነ የትኛውም እምነት ውስጥ ሆነ የምታመልከው አንደኛ አንዱ the one true God ወይ ደግሞ አንዱን እውነተኛውን አምላክ ነው የምታመልከው። እኔም እዚህ ሆኜ የማመልከው ያንኑ አረዳዳችን ነው እንጂ የተለያዩ አንድ አምላክ ነው ያለው፣ በተለያየ መንገድ understand አድርገን ነው ያንን አንድ አምላክ የሚል አይነት ሰዎች ጋር ይሄ ከምን የመነጨ ነው ከተባለ የትምህርት አስፈላጊነት እየቀነሰ እየቀነሰ ሲሄድ አድጎ አድጎ ምን ላይ ይደርሳል? እዚህ ላይ ይደርሳል። ወደዳችሁም ጠላችሁ እዚህ ላይ ይደርሳል። አሁን ብዙ ጊዜ ቀጣይ ለወንድሞችም እድል እሰጣለሁ። አሁን እንደ በፊቱ እንደምታውቁት ኦርቶዶክስ እና ፕሮቴስታንት መካከል ያለ የትምህርት ልዩነት ብለን አንናገርም። Okay፣ ለምን? ፕሮቴስታንቲዝም ራሱን ችሎ እንደ ተቋም ፕሮቴስታንት ተብሎ መጠራት ራሱ ስለማይችል፣ ለዛ ብቁ ስላሉ፣ ለምን? በጣም ብዙ አይነት ትምህርት ስላላቸው። ግን for the sake of just አንዳንድ ነገሮችን ለማነጻጸር ያክል ያው ሰዎች ጴንጤ or ፕሮቴስታንት በሚለው understand ስለሚያደርጉት ይህንን ቃል እንጠቀማለን እንጂ ቃሉ እንደ ቃል ፕሮቴስታንቲዝም የሚለው ቃሉ እንደ ቃል ትክክለኛ ቃል አይደለም ራሱ። ለምን? ብዙ አይነት ትምህርት በውስጣቸው ስላለ እንዲሁ አንድ ላይ ዝም ብሎ በህብረት እንዲህ ናቸው ብሎ መጥራትም አይቻልም። እንደምታውቁት ይህም ብዙ ጊዜ በተደጋጋሚ አይተነዋል። ግን ለምሳሌ ብዙ ሰዎች ጋር ምን አይነት impression አለ፣ እኛ ኦርቶዶክሳውያን ዘንድ ማለት ነው። ኦርቶዶክስና ፕሮቴስታንት መካከል ያለ ልዩነት ሲባል የመጀመሪያ የሚመስላቸው ማርያም አታማልድም፣ ታማልዳለች አታማልድም የሚመስላቸው ብዙ ሰዎች ጋር። በእርግጥ አሁን ትምህርት የሚያነቡ ምን የሚሉ ሰዎች እዚህ social media ላይም ደግሞ actively የሚከታተሉ ሰዎች ሌሎች መሰረታዊ ልዩነቶች እንዳሉን ያውቃሉ።
ማርያም ታማልዳለች አታማልድም? ድንግል ማርያም ታማልዳለች አታማልድም? ቅዱሳን ያማልዳሉ አያማልዱ? በቃ ይሄ ቅዱሳን ነገረ ቅዱሳን ላይ ልዩነት ያለን፣ ነገረ ቅዱሳን ላይ ብቻ ልዩነት ያለን የሚመስላቸው ብዙ ሰዎች አሉ። እና ስርዓት ነክ ነገሮች ላይ፣ okay፣ ስርዓት ነክ ነገሮች ላይ እኛ ቤተ መቅደስ ስንገባ እንዲህ እናደርጋለን፣ እነሱ እንዲህ አዳራሻቸው or church ኣቸው ሲገቡ እንዲህ ያደርጋሉ። እንደዚህ አይነት ነገር ላይ ልዩነት ያለን የሚመስላቸው ብዙ ሰዎች አሉ። በፍጹም ግን አይደለም። Okay፣ በፍጹም አይደለም። ከቀኖና በፊት ሁሌም ምን ይቀድማል? ሁሌም እንደምንነጋገረው ዶግማ ይቀድማል። Okay፣ ዶግማ ይቀድማል። ዶግማ ላይ በጣም የእኛ ቤተክርስቲያን ዶግማ ላይ በጣም serious ስለሆነች ነው። By the way እንኳን ከፕሮቴስታንቶች ጋር እንዲህ አንድ ሆና አገር ሰላም ነው ብላ like በህብረት ልትቀጥል አይደለም። Eastern ኦርቶዶክሶች ራሱ ከ Eastern ኦርቶዶክሶች ጋር ራሱ ጉባኤ መደረግ አለበት፣ በጉባኤ ነው ወደዛ ነገር ወደዛ ህብረት የሚመጣው ብላ ይሄው almost for the last 1600 ዓመት በሙሉ ያን የያዘችውን ትምህርት ይዛ ቀጥላለች። ይሄ ነው የማምንበት፣ ከሐዋርያን አበው የመጣው ትምህርት ይሄ ነው፣ ከሐዋርያን አበው የመጣው እምነት ይሄ ነው ብላ ይሄንን እምነት እንደ እምነት፣ ይሄንን ትምህርት እንደ እምነት ይዛ እየቀጠለች ያለችው በዚህ ምክንያት ነው። Okay፣ በምን ምክንያት? በዚህ ምክንያት። ስለዚህ የትምህርት ልዩነት የሚባለው ነገር በደንብ seriously ልናየው ይገባል። አሁን አንዳንድ ሰው እንዲህ ፕሮቴስታንቶች ጋር እኮ ሄደህ ብታመልክ፣ worship ብታደርግ፣ or የሆነ ቦታ ብትሄድ ምን ችግር አለው? እነሱም ጌታን ነው የሚያመልኩት፣ እነሱም እንዲህ ነው የሚያመልኩት የሚባል ነገር የለም guys፣ የሚባል ነገር የለም። Okay፣ ለምን መጽሐፍ ሲናገር እውነተኛ ክርስቶስና ሐሰተኛ ክርስቶስ አለ። ምን አለ? እውነተኛ ክርስቶስና ሐሰተኛ ክርስቶስ አለ። ከእውነተኛው ክርስቶስ ምንድነው የሚመነጨው? እውነተኛ ትምህርት ይመነጫል። ምን አልኳችሁ? ከእውነተኛው ክርስቶስ ቅዱስ ከሆነው የእግዚአብሔር አብ የባህሪ ልጅ እውነተኛ የሆነ ትምህርት ይመነጫል። ከሐሰተኛው ከእውነተኛ ክርስቶስ ውጭ ተቃራኒ የሆኑ ትምህርቶች ደግሞ የማን ናቸው ማለት ነው? የሐሰተኛው ክርስቶስ ናቸው። ስለዚህ ከሐሰተኛው ክርስቶስ ደግሞ ምን ይመነጫል? ሐሰተኛ ትምህርት ይመነጫል። ግን አንድ እንዲህ ስንል ልንዘነጋው የሚገባው ነገር የለም። ልንዘነጋው የሚገባ አንድ ነገር፣ ሐሰተኛው ክርስቶስ ስንል ሐሰተኛው ክርስቶስ የሚያመጣው ትምህርት ሁሉንም ትምህርት ሐሰት ነው ብሎ ይጀምራል ማለት አይደለም። እንዳትሸወዱ guys፣ እንዳትሸወዱ፣ እንዳትሸወዱ። ይሄ በጣም ጥንቃቄ የሚፈልግ ነገር ነው። ሐሰተኛ የሆኑ ሰዎች ወይም ደግሞ ከሐሰተኛው ክርስቶስ ወይም ደግሞ ከጌታ ቤተክርስቲያን ውጭ ያሉ አካላት እውነተኛ ትምህርት ያላቸው፣ አሁን ለምሳሌ አንዳንድ ትምህርቶች አሏቸው። Okay፣ አንዳንድ ትምህርቶች አሏቸው ከቤተክርስቲያን ትምህርት ጋር የሚመሳሰሉ። Okay። ነገር ግን እንደዛ ነው ማለት okay እነዚህ ሰዎች ትክክለኛ የጌታ ቤተክርስቲያን ናቸው ማለት አይደለም። ይሄ ሊሰመርበት ይገባል። Maybe ዮሐዴ የምታስታውስ ከሆነ የሆነ ሰሞን አሁንም እንደዚህ አይነት mood አለ። ኦርቶዶክሳውያንን አለ አይደል የሆነ brainwash ለማድረግ ለመሸወድም ምን አይነት የስብከት method ይጠቀሙ ነበር ፕሮቴስታንቶች? መንገድ ላይ ያስተውለህ ከሆነ በፊት እንዲሁ ዝም ብለው like ሲሰብኩ ምን ሲሉ አይደል እየጮሁ ኢየሱስ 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 ማለት ነው በተደጋጋሚ እንደምታውቀው። ከዛ የሆነ ጊዜ ደግሞ ምን ስትራቴጂያቸውን ቀየሩና ምን አደረጉ? ኦርቶዶክሳውያን ያው እንደው መቼስ ድንግል ማርያም ብሎ የሚጣራ በሙሉ ክርስቲያን አድርገው ስለሚያስቡ ኦርቶዶክሳውያን፣ ብዙ ኦርቶዶክሳውያን እንደዚህ አይነት mindset፣ okay፣ እንደዚህ አይነት mindset ስላላቸው ታስታውሳለህ አይደል? ዮሐዴ እንደዚህ አይነት ነገር ተጀምሮ ነበር። የድንግል ማርያም ልጅ የሆነው ኢየሱስ ክርስቶስ አይደል ተጀምሮ ነበር።
በጣም።
ብዙ ቦታ ላይ በአካሄድ ደረጃ የድንግል ማርያም ልጅ የሆነው ኢየሱስ ክርስቶስ ሲባል እውቀት የሌላቸው ኦርቶዶክሳውያን ምን የሌላቸው ድንግል ማርያም ብለው ድንግል ማርያምን የሚጠራ ሰው፣ ድንግል ማርያም ብሎ የሚናገር ሰው በሙሉ ክርስቲያን አድርገው ስለሚያስቡ or ድንግል ማርያምን ይወዳታል ብሎ ስለሚያስቡ ጆሮ እንዲሰጧቸው እንደዚህ አይነት ስትራቴጂ ይጠቀማሉ። ምን ምዕመንን ለማሳሳት፣ okay፣ ምዕመንን ለማሳሳት እንደዚህ አይነት ነገሮች ይጠቀማሉ። ስለዚህ ሁሌም እኛ ኦርቶዶክሳውያን ከሌላ ቤተ እምነት ጋር የትምህርት ልዩነት አለን ብለን ስንናገር፣ አንድ ህብረት አናረግም፣ የትምህርት ልዩነት አለን ብለን ስንናገር ከምን አንጻር ነው? ዶግማ ነው። Okay፣ ዶግማ ነው። ለምሳሌ የቅድስት ስላሴ አስተምሮ ላይ ሁሉ ብዙ ስላሴ የሚሉ አካላት አሉ አይደለ? በስላሴ እናምናለን የሚሉ ብዙ አካላት አሉ። ብዙ ክርስቲያን ባዮች ማለት ነው። ብዙ አካላት አሉ። ነገር ግን ምን ብላችሁ ነው የምታምኑት ነው አሁን ጥያቄ። Okay፣ ሚስጥረ ስላሴ ላይ ምን ብላችሁ ነው የምታምኑት? ምን ብላችሁ ነው የምታምኑት? እኔ እንደው አንዳንዴ wonder አደርጋለሁ። ዮሐዴ አሁን ይህን ነገር እያወራው ምናምን ነገር አንድ ነገር ምን ትዝ አለኝ። የስላሴ መዝሙር አላቸው ፕሮቴስታንቶች? Maybe አስተውሎ የሚያውቅ ሰው አለ?
ወፍ እኔ ሰምቼ አላውቅም።
እስቲ comment ላይ ምናምን or እዚህ guest ላይ ካሉ ወንድሞች እናቶች።
የስላሴ ሳይሆን የሆነ አብ ወልድ መንፈስ ቅዱስ
በቅርቡ አንዱ በቅርቡ አንዱ መንፈስ ቅዱስ ምናምን የሚለው አምጥቷል።
በአንድ ላይ የሚጠራበት
አንዱ እንደዛ የሚል ሰምቻለሁ።
By the way አንድ መዝሙር አለ አብ ወልድ መንፈስ ቅዱስ በአንድ ላይ የሚጠሩበት፣ እሱም የሰርግ ነው። የሆነ የሰርግ ዘፈን አላቸው። እሱ ላይ ነው ስላሴም አይሉ ምንም አይሉም። ብቻ ግን አብ ወልድ መንፈስ ቅዱስ የምትባል ይህች የሰርግ ላይ የሆነች እንትን አለች እንጂ ከዛ ውጭ ምንም ነገር የላቸው።
Okay። መሀል ላይ እኮ ትዝ ብሎኝ ነው። እና guys በዚህ መሀል አስተውሉ። አሁን ትምህርታዊ ነገር ላይ ቅድስት ስላሴን ምን ብለው ነው የሚያምኑት የሚለው ነገር ለምሳሌ ከቅድስት ስላሴ ትምህርት ስንጀምር ቅድስት ስላሴ ምን ብለው ነው የሚያምኑት? እነዚህ አካላት ምን ብለው ነው የሚያምኑት ነው። አሁን ለምሳሌ አብ ወልድ መንፈስ ቅዱስን ኢየሱስ ኢየሱስ ስላልክ ብቻ እንደማትድነው ሁሉ ዝም ብለህ አብ ወልድ መንፈስ ቅዱስ ስላልክ ሳይሆን አብ ወልድ መንፈስ ቅዱስ ምን ስለ ቅድስት ስላሴ ቤተክርስቲያን ከመጀመሪያው ክፍለ ዘመን ጀምሮ ከሐዋርያት በመጽሐፍ ቅዱስ የተገለጠ እውነት አለ። ከሐዋርያት ዘመን ጀምሮ ሐዋርያን አበው ጀምሮ ሲብራራ ሲተነተን የመጣ ትምህርት አለ። ያንን ትምህርት አሜን ብሎ መቀበል ያስፈልጋል። Okay እንጂ ቅድስት ስላሴ ስላልክ ብቻ ትድናለህ or እንዲህ ነህ እንዲህ እና አስቡት። አሁን ለምሳሌ ቤተክርስቲያናችን ከቅድስት ስላሴ አንጻር ምን ያህል መዝሙራት እንዳሏት ተቆጥሮ አያልቅም፣ ተቆጥሮ አያልቅም። ለምሳሌ ግን አሁን ከወንድሞችም እንዳረጋገጥነው ከዚህ በፊትም I think live ላይ ራሱ YouTube ላይ check ለማድረግ ሞክረን ነበርና ከቅድስት ስላሴ ጋር በተገናኘ ራሱ በዚህ ደረጃ መዝሙር የለም፣ መዝሙር የለም። እና እንዲህ ነው ሰዎችን ሁሌ approach ስታደርጉ guys፣ ሰዎችን ሁሌ okay፣ ሰዎችን ሁሌ approach ስታደርጉ ሰዎች ሲያወሯችሁ መጀመሪያ ከሰዎች ጋር መነጋገር ያለባችሁ በምንድን ነው? በዶግማ ትምህርት ነው። አሁን ፕሮቴስታንቶች ብዙ ጊዜ በቃ approach ኣቸው ይታወቃል። Like ልክ ሲያወሯችሁ ምናምን ነገር ትንሽ እውቀት እንዳላችሁ ካወቁ፣ ትንሽ understanding እንዳላችሁ፣ እውቀት ካላችሁ፣ መጽሐፍ ቅዱሳዊ እውቀት እንዳላችሁ ካወቁ ላሽ ነው የሚሉት በ mood። ግን okay፣ ግን እውቀት እንደሌላችሁ ካወቁ ማርያም ታማልዳለች የሚል እስኪ ከመጽሐፍ ቅዱስ አምጣ። ይሄ ጥያቄ ዛሬም አልተቀየረም አይደል? አንትሽ የተቀየረ አይመስለኝም። እኔ as long as I know።
በፍጹም በፍጹም።
Yeah፣ እና የሚጠየቀው ጥያቄ ነው። የማርያምን ምልጃ አንድ ሰው ለማመን ሲጀምር ዶግማ ትምህርቶችን መቀበል አለበት። ነገረ ቤተክርስቲያንን ሲጀምር understand ማድረግ መቻል አለበት። Okay guys፣ የእመቤታችንን ምልጃ ሰው ለመቀበል ነገረ ቤተክርስቲያንን መጀመሪያ understand ማድረግ አለበት። እንዴ ቤተክርስቲያን ያለችዋን okay የጌታ ቤተክርስቲያንን ሳያውቅ የቅዱሳን ምልጃ እንዴት ሰው ሊረዳስ ይችላል? አይችልም። Okay ሚስጥራትን የካደ ሰው፣ ሚስጥራትን የማይቀበል ሰው የጌታ ቤተክርስቲያን እንዴት ሊረዳ ይችላል የሚለው ነገር በጣም ሊሰመርበት ይገባል፣ ሊሰመርበት ይገባል። እና የትምህርት ልዩነት በጣም serious የሆነ ነገር ነው። እና ለመግቢያ ያክል ሁሌ እንደምንናገረው ለምሳሌ ከትምህርት አንጻር okay guys፣ ከትምህርት አንጻር ለምሳሌ ለኛ ለኦርቶዶክሳውያን የሚቀርቡ ቀረብ የሚሉ በአንጻራዊነት ሉተራን ናቸው ወይ ደግሞ መካነ ኢየሱስ የምንላቸው ማለት ነው። ሉተራኖችን ለምሳሌ ብንመለከት በጣም በብዙ ትምህርት ከዚህ በፊት ሁሌ እንደምንናገረው ከሌሎቹ ፕሮቴስታንቶች ይልቅ በ understanding እና scripture ን በመረዳት ለማን ይቀርባሉ? ለኦርቶዶክሳውያን ይቀርባሉ። ሉተራኖች መካነ ኢየሱሶች okay፣ መካነ ኢየሱሶች ለማን ይቀርባሉ? ለኦርቶዶክሳውያን ይቀርባሉ። የስላሴ ትምህርት አላቸው። ነገረ ክርስቶስ ላይ ያው እንዳልኳቸው የሁለት ባህሪ የሚለው ትምህርታቸው በዛ አንድ አይደለንም። Nature of Christ ላይ ያለው ትምህርት። ከዛ ባለፈ ደግሞ ሚስጥራት ላይ ለምሳሌ ሚስጥረ ጥምቀትና ሚስጥረ ቅዱስ ቁርባን ላይ ያላቸው ትምህርት ከኦርቶዶክሳውያን ጋር አንድ ነው። ይህ ጥምቀት ያድናል ብለው ነው የሚያምኑት። ከዛ ባለፈ ደግሞ ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው፣ ሕይወት ይሰጣል ብለው ነው የሚያምኑት። ሚስጥረ ትንሣኤ ሙታን ላይም ይሄ ንጥቀት ምናምን ምናምን የሚባሉ ትምህርቶችን አያምኑ። ዳግም ለፍርድ ይመጣል ብለው ነው ለምሳሌ መካነ ኢየሱሶች የሚያምኑት። እነዚህን አሁን መሰረታዊ ትምህርቶች ብንመለከት ከቅዱሳን አማላጅነትም አንጻር ከዚህ በፊት እንደተነጋገርነው ምን የሚል እምነት ነው ያላቸው? Like አሁን ለምሳሌ እኛ ቅዱሳን petition እናቀርባለን፣ request እናቀርባለን። Okay እመቤታችን አሁን ቅድስት ሆይ ለምኝልን ስንል እመቤታችን ልመናችንን ለልጇ ታቀርብልናለች ብለን ነው እምነታችን። Okay የኦርቶዶክሳውያን እምነት ይሄ ነው። ሉተራኖች ግን ምን like የእምነት መግለጫቸው ላይ ምን የሚል የኦግስበርግ confession ኣቸው ላይ ምን የሚል ነገር አስቀምጠዋል? ቅዱሳን የእኛን petition ይቀበላሉ ሳይሆን by default በሰማይ ያሉ ቅዱሳን okay በሰማይ ያሉ ቅዱሳን ምን ያደርጋሉ? ምድር ላይ ላለችዋ ቤተክርስቲያን ይጸልያሉ ብለው ነው የሚያምኑት። በሰማይ ያለችዋ ቤተክርስቲያን ምድር ላይ ላለችዋ ቤተክርስቲያን or ምድር ላይ ላሉ ክርስቲያኖች ጸሎትን ያቀርባሉ ብለው ያምናሉ። ምድር ላይ ሰማይ ያሉት okay፣ ይሄ እነሱ እምነት ነው። ይሄ እነሱ እምነት ነው። እሺ ከሉተራን ጋር በምን ተለያየ ነው? ጥምቀት ያድናል ብለው ያምናሉ። ከዛ እኔ ከሉተራን ጋር ያለን አንዳንድ ነገርን ለማውራት ሞክርና ከዛ በኋላ ወንድሞችም ደግሞ እንዲሁ እያነሱ አንዳንድ የትምህርት ልዩነቶች ከቤተክርስቲያናችን አንጻርም ሊሆን ይችላል፣ እዛው እርስ በራስ ያላቸውንም ደግሞ አንዳንድ ነገሮች ሀሳቦች እያነሱ ይቀጥላሉ ማለት ጌታ በረዳን መጠን። እና ጥምቀት ያድናል ብለው ያምናሉ። Okay ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ብለው ያምናሉ።
ወይ ደግሞ ህይወትን ይሰጣል ብለው ያምናሉ። ታዲያ ምንድነው ልዩነታቸው ከኛ ጋር ከተባለ priesthood የምንለው ነገር ነው። ምን አልኳችሁ? Priesthood ወይ ደግሞ ስልጣነ ክህነት። Okay፣ እንደው እንደ አጋጣሚ ሆኖ አልተሳካልንም እንጂ ዮሐዴ ይህንን ርዕስ by the way እንደ ርዕስ አድርገን መግባት አለብን። ግን priesthood አንድ ራሱን የቻለ ቀን ያስፈልገዋል።
አንድ ራሱን የቻለ መጽሐፍ ጽፎበት የለ ዮሐንስ አፈወርቅ። እኛ አንድ ላይ ይዘን መግባት ያቅተናል።
እሱ ልክ ነህ፣ እሱ ልክ ነህ። ቅዱስ ዮሐንስ አፈወርቅማ On the Priesthood የሚለው መጽሐፍ maybe ማንበብ የምችሉ ሰዎች የቅዱስ ዮሐንስ አፈወርቅን ብታነቡ መልካም ነው። እና ስልጣነ ክህነት የላቸውም ስንል ምን ማለታችን ነው? አሁን እዚህ ጋር በጣም ሊሰመርበት ይገባል። Okay፣ ስልጣነ ክህነት ስንል መጽሐፍ ቅዱስን ስንመለከት authority ወይም መሾም፣ ጌታ ምን አለ? ስልጣን በሰማይና በምድር ተሰጠኝ አለ ማቴዎስ 28 ላይ። ስልጣን በሰማይና በምድር ተሰጠኝ ካለ በኋላ ሐዋርያት ምን አላቸው? ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው ያስተማርኳችሁንም እያዘዛችሁ ብሎ ጌታ ትእዛዝ ሲሰጥ እንመለከታለን። ስለዚህ ይህንን authority ማን የተሰጠው? ማን ነው ሰጪው? መድኃኒታችን ኢየሱስ ክርስቶስ ለማን ሰጣቸው? ለሐዋርያት። Okay፣ መጽሐፍ ቅዱስ ላይ በተለያየ ቦታ ደግሞ ሄደን ስንመለከት ሐዋርያት የሾሟቸው ሰዎች ናቸው። ለምሳሌ ጢሞቴዎስን ብንመለከት ጳውሎስ እጁን ጭኖበት ነው። Okay፣ ጢሞቴዎስን ለምሳሌ ብንመለከት ጳውሎስ እጁን ጭኖበት ጢሞቴዎስን ሾሞ፣ ጢሞቴዎስ ደግሞ Timothy ደግሞ ምን ያደርጋል? መልሶ ጳውሎስ እጁን ጭኖ ጢሞቴዎስን ስልጣን ከሰጠው ከሾሞ በኋላ፣ ስልጣነ ክህነት ከሰጠው በኋላ መልሶ ምን ሲያደርግ እንመለከታለን? አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 21 ላይ ደግሞ ዝም ብለህ እጅህን አትጫን ሲል እንመለከታለን። ምን አለ? ዝም ብለህ እጅህን አትጫን፣ ወይ ደግሞ ማንም ላይ ዝም ብለህ እጅህን አትጫን። ማንም ላይ ዝም ብለህ እጅህን አትጫን ሲለው ምን እያለው ነው? Criteria ዎች አሉ። Okay፣ ሰዎች authority እንዲሰጣቸው ማሟላት ያለባቸው criteria ዎች አሉ። ማንም ዝም ብሎ ከመሬት ተነስቶ እንዲህ ተሾሜያለሁ፣ እንዲህ ነኝ፣ እንዲህ ነኝ የሚል ነገር የለም። በሐዋርያት ዘመን እንደዚህ አይነት ነገር አይታወቅም። መጽሐፍ ቅዱስም አያውቅም። የተሾሙ ሰዎች፣ በሐዋርያት directly የተሾሙ ሰዎች፣ authority የተሰጣቸው ሰዎች ናቸው እንደዚህ አይነት ነገርን ሲፈጽሙ የምንመለከተው፣ ሚስጥራትን ሲፈጽሙ የምንመለከተው። Okay፣ ስለዚህ ይህ ስልጣነ ክህነት የሚባለው or priesthood የሚባለው መጽሐፍ ቅዱስ ላይ ለምሳሌ የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ ሄዳችሁ ብትመለከቱ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋውና ለራሳችሁ ተጠንቀቁ ይላል። የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ ምን አለ? መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋውና ለራሳችሁ ተጠንቀቁ። ምን አለ? ማነው ሿሚው ጳጳሳትን ወይ bishop ኦችን ማነው የሾመው? መንፈስ ቅዱስ። የቤተ ክርስቲያንን ታሪክ ከዚህ በፊት ብዙ ጊዜ አሳይተናል። የቤተ ክርስቲያንን ታሪክ ወደኋላ መለስ ብለን ብንመለከት ስድስት ነው አምስት or ስድስት ቤተክርስቲያኖችን ለምሳሌ ተመልክተን የ bishop ዝርዝር አለ አይደል? አንደኛው bishop፣ ሁለተኛ bishop፣ ሶስተኛ bishop የሚለው ነገር ተመልክተናል። ከሐዋርያት ቀጥታ ስልጣኑን ተቀብለው maybe የተወሰነ ነገር ከስልጣነ ክህነት ጋር እያወራን ስለሆነ የተወሰነ ነገር ልበላችሁ እዚሁ ላይ አንድ ይቅርታ ይደረግልኝ። እሺ፣ notepad፣ እሺ፣ bishops ለምሳሌ ከዚህ በፊት እንዳወራነው በደንብ አስተውሉ። አንዴ ቆይ፣ ይህንን ነገር comment ኡን እንዝጋባቸው እንዴ? እስቲ guest ላይ ያላችሁ ሰዎች ሀሳብ ስጡ ወይስ ይቀጥል?
አይ ዝጋው፣ ዝጋው፣ ዝጋው ጋዴ፣ እኔ ራሱ moderator ስለሌለኝ ነው።
ዘጋና focus ያድርጋ።
አዎ፣ ዝጋው።
ልዘጋ።
ሀሳብ ይሰርቃል። ከጥቅስ ጋር አብሬ comment አንብቤ አውቃለሁ።
በዚህ መንገድ ክስ አቀረበ ማለት ነው።
ቶ እሱ አያስፈልግም።
እሺ፣ የቤተ ክርስቲያንን ታሪክ ስንመለከት guys አውሳቢዮስ ዘቂሳሪያን ታውቁታላችሁ አይደል? Eusebius of Caesarea ወይ ደግሞ አውሳቢዮስ ዘቂሳሪያ Church History የሚል መጽሐፍ አለው እና እዛ ላይ ሶስተኛ ክፍለ ዘመን ላይ የነበረ በተለይ ከ church history አንጻር፣ ከቤተክርስቲያን ታሪክ አንጻር ጥሩ ጽሁፍ በቃ በስርዓት chain ኡን ጠብቆ ጻፈ የሚባለው አውሳቢዮስ ዘቂሳሪያ ነው። Okay፣ እና እዛ ላይ ምን ያደርጋል? ቅድም እንዳልኳቸው አሁን hierarchy ውን በደንብ አስቡት። ይሄ ስልጣነ ክህነት ስንል ማንም ከመሬት ተነስቶ እንዲህ ነኝ እንዲህ ነኝ እንዲል አይደለም። ሲጀመር selection criteria አለ። ቤተክርስቲያን ታሪኳን ደግሞ ከመጀመሪያው ክፍለ ዘመን ጀምራችሁ ብትመለከቱ ዋና ዋና የጌታ ቤተክርስቲያን የሚባሉትን ቅብብሎች አላቸው። ምን bishop ኦች በዛ መልኩ ነው የሚሾሙት። Okay፣ ምን አልኳችሁ? Bishop ኦች በዛ መልኩ ነው የሚሾሙት። Bishop ኦች በዛ መልኩ ነው የሚሾሙት። Okay፣ አንዴ ቆይ guys፣ አፉ በሉኝ። ስልኬ ላይ እንግዲህ ስልኬ የተወሰነ ቻርጅ ነው ያለው። ካሜራውን አንዴ እናጥፋው፣ ላሳያችሁ ዝም ብዬ ከላይ ከላይ የተወሰኑ ቤተክርስቲያኖችን ማለት ነው። እሺ፣ ይህን ፊት እንግዲህ አፉ በሉት። ይህን ፊት አፉ በሉት።
ችለነዋል ችለነዋል። ኢቪ ይህንን እያየ እሺ፣ ኢቪ ይህን ጽሁፍ እያየ።
ለምሳሌ እዚህ ጋር ስትመለከቱ ቅድም እንዳልኳችሁ ምን የሚል ነገር ተማምረናል guys? ቅዱስ ጳውሎስ ብለን ጢሞቴዎስ እንደምንለው ጢሞቴዎስን ሲሾም እንመለከታለን። ጢሞቴዎስ ደግሞ በጳውሎስ ከተሾመ በኋላ አንደኛ ጢሞቴዎስ ምዕራፍ 5 ላይ ሌሎችን ሲሾም መጠንቀቅ እንዳለበት በግልጽ አስረግጦ ይነግረዋል። Okay፣ አስረግጦ ይነግረዋል። ለምሳሌ የሮምን ቤተክርስቲያን ብንመለከት የሮምን ቤተክርስቲያን ለምሳሌ ያቋቋሙት ቅዱስ ጳውሎስና ቅዱስ ጴጥሮስ ናቸው። Okay፣ ቅዱስ ጳውሎስና ቅዱስ ጴጥሮስ። ጳውሎስና ጴጥሮስ ሰማዕትነትን ከተቀበሉ በኋላ፣ ከሞቱ በኋላ ሊነስ፣ okay፣ ሊነስ የሚባል የቤተክርስቲያን አባት፣ ሊነስ የሚባል የቤተክርስቲያን አባት ጥቅሱ መያዝ ትችላላችሁ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 21 ላይ ላሳያችሁ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 21 ላይ እዚህ መጽሐፍ ቅዱስ ላይ ያሉ ናቸው። By the way የመጀመሪያዎቹ ብዙ ቦታ ላይ ብዙ ቤት እንትኖች ላይ ብትሄዱ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 21 ላይ እዚህ ጋር አስተውሉ። ይሄንን እዩ። ከክረምት በፊት እንድትመጣ ትጋ፣ ኢዩግሎስና ጶዴስ ሊኖስም፣ አያችሁ እዚህ ጋር guys፣ ሊኖስ የሚለው፣ okay። ጳውሎስና ጴጥሮስ ሰማዕትነትን ከተቀበሉ በኋላ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 21 ላይ ሊኖስም የሚለው እዚህ ጋር ሊኖስ ተብሎ የተጠቀሰው ይሄ ነው። የመጀመሪያው የሮም ቤተክርስቲያን bishop የሆነው ማና ማን? ጴጥሮስና ጳውሎስ ሰማዕትነት። ከዛ ተመልከቱ፣ ሊነስ ለምሳሌ 12 ዓመት ነግሷል። አኔንክሌተስ፣ ክሌመንት፣ okay፣ ክሌመንት ማለት ቅዱስ ቀሌሜንጦስ ዘሮም የምንለው ማለት ነው። Saint Clement of Rome የምንለው የጴጥሮስ ተማሪ ነበረ። Okay፣ ወደ ፊልጵስዩስ ሰዎች ምዕራፍ 4 ቁጥር 3 ላይ የተጠቀሰ ነው። Saint Clement of Rome። እዚህ ጋር እንዲህ ስትመለከቱ እንዳለ ቅብብሎሹን ተመልከቱ። እነዚህ እንዳለ bishop ኦች ናቸው። Okay፣ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋውና ለራሳችሁ ተጠንቀቁ ሲባል መንፈስ ቅዱስ ይኸው ከሐዋርያት በኋላ እነዚህ ናቸው። ለምሳሌ የሮምን ቤተክርስቲያን ሲያስተዳድሩ የነበሩት ማን የሾማቸው? እነዚህ እነ ሊነስን፣ እነ ቅዱስ ጴጥሮስ፣ እነ ቅዱስ ጳውሎስ። Okay፣ እንደዛውም ደግሞ ወደ አሌክሳንድሪያ ለምሳሌ በእኛ ቤተክርስቲያን ስንመጣ ጴጥሮስ ማርቆስን ከሾመ በኋላ ከማርቆስ ነው የሚነሳው። መንበራችን የማርቆስ ነው ይባላል። እና አንያነስ፣ ቅዱስ ማርቆስ ካለፈ በኋላ አንያነስ 22 ዓመት ገዛ። እና ቢሊየስ፣ እነ ሴርዶን፣ እነ ፕራይመስ፣ እነ ጀስቲስ፣ ዩሜነስ፣ ማርከስ እያለ ይቀጥላል። ይህን ቅብብሎሽ ይዘን ዛሬም ድረስ በረከታቸው ይደርብና ብፁዕ ወቅዱስ አቡነ ማትያስ ድረስ እንደርሳለን። Okay፣ እና ምን ልላችሁ ፈልጌ ነው፣ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ሲባል ስልጣነ ክህነት ስንል ይሄንን ነው። ማንም ከመሬት ተነስቶ ምን ማድረግ አይችልም። ዝም ብሎ ደስ እንዳለው የሆነ church ከፍቻለሁ እንዲህ ብያለሁ ማለት አይችልም። ይሄ በጣም ሊሰመርበት ይገባል። ሁሌ መጠየቅ ያለባችሁም ነገር ነው guys። Okay፣ ሁሌ ምን ማለት ያለባችሁ ነገር ነው፣ መጠየቅ አለባችሁ። ማን የሾመ ብላችሁ መጠየቅ መችል። የሆነ ሰው ከመሬት ተነስቶ church ሲከፍት or እንዲህ ሲል ማን የሾመ፣ ማን የላከ? ለምን እዚህ ጋር ያየናቸው bishop ኦች እንዳለ ጥንታውያን አብያተ ክርስቲያናት እንዳለ ብትመለከቷቸው ከማን ነው? ሐዋርያት ናቸው መሰረቶቻቸው። Okay፣ ከሐዋርያት ሐዋርያት ሌሎችን ይሾማሉ። ከዛ ሐዋርያት የሾሟቸው ደግሞ መልሰው እየሾሙ ቅብብሎሹ በዚህ መልኩ ይቀጥላል። Priesthood ስልጣነ ክህነት ስንል ይህን ነው። ልዩ ክህነት አለ በአዲስ ኪዳን። Okay፣ ልዩ ክህነት አለ። ሚስጥራት እስካሉ ድረስ ሚስጥራትን የሚፈጽሙ ደግሞ አካላት አሉ። Maybe በኋላ እነ ዮሐዴ እግረ መንገዳቸውን ሲያነሱ የኒቂያ ጉባኤ ላይ ከዛ በፊትም ያሉ የቤተክርስቲያን አባቶችን እያነሳ ማየት እንችላለን። እና ወደ መካነ ኢየሱስ መለስ ስላድርጋችሁና ምን እያልን ነው ታዲያ? መካነ ኢየሱስ ለምሳሌ ሚስጥራትን ያምናሉ አይደል? እምነት አላቸው። ጥምቀት ያድናል ይላሉ። ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ይላሉ። ሕይወት ይሰጣል ይላሉ። ታዲያ ለምንድን ነው የማትቀበላቸው ኦርቶዶክሳውያን? ምንድን ነው እያላችሁ የምትሉን ከሆነ አሁን ባሳየኋችሁ መሰረት ቅብብሎሽ ውስጥ የሉም። ለምን? መሰረታቸው ሉተር ስለሆነ። Okay፣ ማነው መሰረታቸው? ሉተር ነው። ሉተር ማን ሾመው? ማንም አልሾመው። Okay፣ ሉተር ካቶሊክ ቤተክርስቲያን ውስጥ መነኩሴ የነበረ ክህነት ነበረው። Okay፣ ምን ነበረው? ክህነት ነበረው። ካቶሊክ ቤተክርስቲያን ውስጥ ክህነት ነበረው። ነገር ግን ከዛ አፈንግጦ ወጣ። በቤተክርስቲያን ታሪክ ደግሞ ይህንንም ቅብብሎሹን የቅድሙንም ብንመለከት፣ ከሐዋርያት ዘመን ጀምሮ ብንመለከት መጀመሪያ ጌታ ሐዋርያትን ሾመ። ሌሎችን መሾም ደግሞ የሐዋርያት ስልጣን እንደነበረው ሁሉ የቤተክርስቲያንን ታሪክ ሙሉ ለሙሉ ስንመለከት ጳጳሳት ናቸው። Okay፣ ሌሎችን ጳጳሳትም ሆነ ሌሎችን ካህናት መሾም የሚችሉት አንዱ ጳጳስ አንዱ bishop ሲያልፍ ሌላው እየተተካ ሌሎች ካህናትን መሾም የሚችሉት ምኖች ናቸው? ጳጳሳት ናቸው። በምን? Laying of hands ወይም ደግሞ አንብሮተ እድ በምንለው ማለት ነው። ሉተር ማን ሾመው? ጥያቄያችን እኮ እዚህ ጋር ነው። በቃ መካነ ኢየሱስ ዛሬ ጥምቀት ታጠምቃለች፣ የጌታ ስጋና ደም ትላለች። ግን ማን የሾመው? መሰረቱ ላይ 500 ዓመት ወደኋላ እንመለስ። ማን ሾሙት ነው? ከካቶሊክ ቤተክርስቲያን አፈንግጦ ወጣ። ጳጳስ አልነበረም። አፈንግጦ ወጣ። የሆኑ ሰዎችን አስከተለ። ከዛ ሰዎችን መሾም ጀመረ። ማን ፈቅዶለት? Okay፣ በማን ስልጣን? ካህን ነው። ካህን ሆኖ ሌሎችን መሾም አይችልም። Okay፣ አይችልም። ለዛ ነው ስልጣነ ክህነታቸው priesthood ላይ እኛና መካነ ኢየሱስ እንለያያለን። የእነሱን ክህነት እኛ አንቀበልም። Okay፣ ትክክለኛ ክህነት አላቸው ብለንም አናምንም። ያው ማንንም ሰው መሸንገልም አያስፈልግም። Okay፣ ስለዚህ ሁሌ ከመካነ ኢየሱስ ጋር ሲባል ሚስጥራትን ይቀበላሉ። እንዲህ መካነ ኢየሱስ ጋር ያለን አንድነት ብዙ ጊዜ ስናወራ፣ ዋናው ግን ስለ ሚስጥራት ስናወራ ግዴታ ስልጣነ ክህነት አብሮ የሚመጣ ነገር ነው። Okay፣ ካህናት በሌሉበት፣ valid የሆነ priesthood በሌለበት፣ valid የሆነ ስልጣነ ክህነት እውቅና ያለው ስልጣነ ክህነት በሌለበት ሁኔታ ቀኑ ሙሉ ሚስጥር ብለህ ቅዱስ ቁርባን አንተ የምታቀርብ ማንም አያዳምጥህ የለም። እንደዚህ የሚባል ነገር የለም። Okay፣ እንደዚህ የሚባል ነገር የለም። ለምን? ከአዲስ መሰረት ነው። አዲስ መሰረት ነው። ስለዚህ ከዚህ አንጻር እንመለከታለንና ስልጣነ ክህነት ስንል ይህንን ነው። ከጌታ ቤተክርስቲያን ውጪ ያለ valid የሆነ ክህነት አለ ብለን አናምንም። የትም ቦታ የትም ቦታ አናምንም። እና አሁን ሁሌ ኦርቶዶክስ እና መካነ ኢየሱስ ሲባል ምንድን ነው ልዩነታቸው የሚለው ነገር ከአሁን በኋላ like ጭንቅላታችሁ ላይ እንደዚህ አይነት ጥያቄ ሲፈጠር የሚመሳሰሉ ትምህርቶች አሉ። በትምህርት ደረጃ ሚስጥራትን ይቀበላሉ፣ ምን ይቀበላሉ፣ ምን ይቀበላሉ። ነገር ግን ሚስጥር ሰጪ ወይ ደግሞ ያንን ሚስጥር የሚያቀብለው or ያንን ሚስጥር ፈጻሚው ማን ስልጣን ሰጥቶት ነው ብለን ወደኋላ ስንመለስ valid የሆነ apostolic succession እዛ ነገር ውስጥ አናገኝም ማለት ነው። Okay፣ ያ ስልጣነ ክህነት መሰረቱ ከየት እንደሆነ ስለማይታወቅ ነው። እና ይህን ለማለት ያክል ነው። መግቢያ ብዬ ረዘም ያለ ሰዓት እንደወሰድኩ I know ታውቆኛል። ቀጣይ ደግሞ ለዮሐዴ እድል ሰጣለሁ እና ዮሐዴ ቀጥል። Maybe ሌሎች እንደዚሁም ደግሞ ጎን ለጎን maybe ኦርቶዶክስ እና የሆነ እንትን ከፈለግ ከዛ በኋላ ደግሞ ወይ ደግሞ እዛው እርስ በራስ ያላቸውን ነገር ትምህርት ልዩነት እኛ ምን ያህል seriously እንደምንወስድ የተወሰነ ሀሳብ ስለሰጠው አንተ ደግሞ በአንጻራዊነት ደግሞ
ቤተ ክርስቲያን ወይም ደግሞ የክርስትና ትምህርት ከነገረ ድህነት ጋር ነው ሁሉም ነገር የሚያያዘው። Okay፣ ሰዎች መዳን፣ ስለ ሰዎች መዳን ነው more መሰረት የሚያደርገው ትምህርቶች። እና እንዳለው በሚስጢራት በጣም መሰረታዊ ልዩነቶች አሉ ከፕሮቴስታንት ጋር የሚታወቀው። ለዚህ ደግሞ ዋነኛና መሰረታዊ ችግር አሁን ይሄ መጽሐፍ ቅዱስ ብቻ የሚለው ትምህርት ነው። ዋና ለፕሮቴስታንትም ለትክክለኛ ክርስቲያኖች ለኛ መሰረታዊ ልዩነት እንዲኖረን የሚያደርገው ይሄ መጽሐፍ ቅዱስ ብቻ የሚለው ትምህርት ነው። እሱ አሁን መጽሐፍ ቅዱስ ብቻ ማለታቸው ብዙ ጊዜ በክርስቲያኖች በእኛ የምንረዳው እንዴት ነው? Okay፣ 66ቱ መጽሐፍ ማን ጻፈው? ወይም ደግሞ የሆነ እንትናና እንትና መቼ ተጋቡ፣ ማንን አገቡ? አሁን ለምሳሌ አዳምና መቼ ተጋቡ? እነዚህ አይነት ችግሮች ስለማይፈታ ነው መጽሐፍ ቅዱስ ብቻ የሚለው ችግር የምንቃወመው አይደል? Okay፣ እንደዚህ አይነት ችግሮች ስለማይፈታ ወይ ምናምን አይደለም መጽሐፍ ቅዱስ ብቻ የሚለውን ትምህርት የምንቃወመው። Of course እሱም መመለስ፣ okay፣ ማን እንደጻፈው መጽሐፍቶቹ of course መጽሐፍ ቅዱስ ብቻ የሚለው ትምህርት አይመልሰውም። እሱ ትክክል ነው። ግን እነዚህ ነገሮች ስለማይመልስ ሳይሆን መጽሐፍ ቅዱስ ብቻ ዋና የምንቃወምበት ከነገረ ድህነት ጋር እነሱ መጽሐፍ ቅዱስ ብቻ ሲሉ ምን እያሉ ነው? መጽሐፍ ቅዱስ ማንም ሰው ራሱ አንብቦ ተርጉሞ ሊረዳው ይችላል። ሰው እንዳነበበው፣ እንደመሰለው፣ እንደተረዳው እያነበበ መረዳትም መተርጎም ይችላል። So የሌላ አባት ወይም ደግሞ የመጽሐፍ ቅዱስ የቤተ ክርስቲያን mind፣ የቤተ ክርስቲያን መረዳት አያስፈልግም ስለሚል፣ አንድ የመጽሐፉን ሀሳብ ስለማያደርግ፣ የእግዚአብሔር ሀሳብ እንድታገኘው ከማድረግ ስለሚያስወጣና ከድህነት እንድትወጣ የእግዚአብሔርን ሀሳብ እንዳታገኝ ስለሚያደርግ ነው መጽሐፍ ቅዱስ ብቻ የሚለውን ትምህርት ፈጽሞ አባቶች የሚቃወሙት፣ እኛም ፈጽሞ የምንቃወመው። ይህንን ከ early second first century ጀምሮ የነበሩት መናፍቃን የሚጠቀሙበትና ለምንፍቅና እና ቅዱስ ሄራኒዮስ በጣም የምወደው ክፍል አለ። Adversus Haereses በእንተ መናፍቃን የጻፈበት መጽሐፍ ገና chapter 1 ሲጀምር፣ I mean book 1 Chapter 8 በደንብ ስለ እንደዚህ አይነት ስነ አፈታት መናፍቃን ምን አይነት ዘዴ እንደሚጠቀሙ ለስህተት አስተምህሮታቸው መጽሐፍ ቅዱስ ብቻ ይጠቀሙና የአባቶች መረዳት የሐዋርያት መረዳት ግን አንፈልግም ብለው ማስወገዳቸው ምን አይነት ችግር እንደሚፈጠር ሲያስረዳ በምሳሌ ምን ብሎ ይናገራል? Of course የሆሜር ጽሁፎች በዛን ሰዓት literally ጽሁፉን ወስደው ግን ሆሜር ካሰበው ሀሳብ ፈጽሞ በተለየ መልኩ በጣም ብዙ መረዳቶች መጥተው ነበር እና ልክ ከዚህ ጋር አነጻጽሮ ምን አይነት ጽሁፍ ይጽፋል? እንግዲህ Against Heresies ወይም Adversus Haereses book 1 chapter 8 ከቁጥር 1 ጀምሮ በምን ምሳሌ ይሰጣል? አንድ ድንቅ ሰዓሊ ወይም ደግሞ ጠቢብ እንቁዎቹን ሰባስቦ እንቁዎችን ገጣጠመና የአንድ የታወቀ ንጉስ ምስል ሳለ ይላል። እንቁዎችን ሰባስቦ ምን አደረገ? የአንድ ድንቅ ንጉስ ምስል ሳለ እና በጣም የተወደደ ንጉስ ነው። ምስሉም በጣም የተደነቀ ምስል ነበር እና የሆነ ሰዓት መናፍቃን ወይም ደግሞ ሰዎች ስዕል የመሳል ብቃት የሌላቸው ሰዎች ይህንን ስዕል አፈረሱና ምን አደረጉ? ቅርጾቹን ተጠቅመው ይህንን ንጉስ እንስላለን ብለው ቅርጾቹን ገጣጠሟቸው። በራሳቸው መረዳት ማለት ነው። ንጉሱን ለመሳል ብለው ቅርጾቹን ገጣጠሟቸው። ሲገጥሙ ግን የሰሩት ንጉስ ሳይሆን ውሻ ነበር የሳሉት። ውሻ okay። እንቁ ሳይለይ ገጣጥሞ ግን የሰሩት ምን ነበረ? ንጉስ ሳይሆን ውሻ ነበር የሳሉት። ልክ እሱም ይሄንን መረዳት ይሄንን ምሳሌ ወስዶ መናፍቃንም የሚያደርጉት ነቢያቶቹ ሐዋርያቶቹ ትንቢት ተናግረው ሐዋርያቶቹ ሰብከው የሳሉት ወይም ደግሞ የሰበኩት ንጉስ ክርስቶስን አለ። እሱ ንጉስ ክርስቶስን የሳሉት ስዕል አለ፣ ያስተማሩት የሰበኩት ትምህርት አለ። ፕሮቴስታንቶቹ ይህንን የሰበኩትን የሐዋርያቶቹ የነቢያቶቹን ጽሑፍ ይይዙና ምን አይነት ክርስቶስ ነው የሚስሉት? Okay፣ በቅዱሳኑ የሚሸፈን የሆነ ነገር የማይችል እሱ ብቻ የሆነ ክርስቶስ ብቻ ሲባል ወይም ደግሞ ከክርስቶስ ውጭ ሌላ አካል ስትጠቅስ የሚሸፈን አካል የራሳቸው ስዕል የራሳቸው ሐሰተኛ ክርስቶስ ሳሉ። Okay፣ ከእውነተኛው ክርስቶስ ከዛ ከከበረው ከንጉሱ ክርስቶስ የተለየ ሌላ ክርስቶስ፣ okay፣ እውነተኛውን ክርስቶስ የማይመስል ልክ ያልሰበክነውን ሌላ ወንጌል፣ ያልሰበክነውን ሌላ ክርስቶስ፣ ያልሰበክነውን ሌላ መንፈስ ይሰብካሉ። Okay፣ ውሻ የሚመስል ያለው የዛ እውነተኛው ክርስቶስ ሳይሆን ሐሳዊ መሲህን የሐሳዊ መሲህ መንገድ የሚጠርጉ ማለት መጻሕፍቶቹን quote አድርገዋል። ትክክል ነው። እንቆቹ ልክ ሰነፍ ሰዓሊዎቹ እንደወሰዱት ማለት ግን መጻሕፍቶቹ መጥቀሳቸው ብቻ ምን አያደርገውም? ትክክለኛውን ክርስቶስ ሰበኩ አያስብላቸውም ማለት አያስብላቸው። ስለዚህ ከምንድን ነው የሚለዩን? ይሄ መጽሐፍ ቅዱስ ብቻ የሚለው ከሐዋርያቶቹ መረዳት ሐዋርያቶቹ ከሳሉልን ወይም ደግሞ ከገለጹልን ከእውነተኛው ክርስቶስ አውጥተው ሐሰተኛውን ክርስቶስ እንድንስል ስለሚያደርገን መጽሐፍ ቅዱስ ብቻ የሚለው መሰረታዊ ችግሩ so መረዳቱን እንዳንወስድ የቤተ ክርስቲያን church mind የሚባል አለ። መጻሕፍቶችን የምንረዳበት church mind ነው። በቤተ ክርስቲያን መረዳት እንጂ የራሳችን መረዳት ይዘን አይደለም መጽሐፍ ቅዱስን የምናነበው። የቤተ ክርስቲያን መረዳት ይዘን ምንድን ነው የምናነበው? መጻሕፍቶቹ የምናነበው። መጽሐፍ ቅዱስም ስንመለከት ክርስቲያናዊ መረዳት ላላቸው ሰዎች የተጻፈ እንጂ ምንም መረዳት ሳይኖራቸው አንብበው እንዲረዱት አይደለም። ለዛ ነው መጻሕፍትን okay በእግዚአብሔር መንፈስ የተጻፉ ስለሆኑ ማንም ሰው ለገዛ ፈቃዱ ወይም ለገዛ ስሜቱ ሊተረጉማቸው አይገባም ማለት። ተነስተህ አንብበህ በገዛ ፈቃዱ ወይም ደግሞ በሳልከው image ልተረጉመው አትችልም መጽሐፍ ቅዱስ። ታዲያ ምንድነው? በእግዚአብሔር መንፈስ የተጻፈ ስለሆነ የእግዚአብሔር መንፈስ የመራቸው ቅዱሳን አባቶች ራሳቸው የተረጎሙት የተረዱትን መረዳት የግድ ያስፈልገናል። ለዛ ነው ኢትዮጵያዊ ጃንደረባ ትንቢተ ኢሳይያስን በሚገባ እያነበበ ነበር። የሚያነብ ሰው ነው። አንብቦ ግን በራሱ መረዳት ተረዳው። የምታነበው ነገር ይገባሃል ወይ ትረዳዋለህ ወይ ሲባል የሚረዳኝ ሳይኖር እንዴት እረዳዋለሁ? አይ ክርስቲያናዊ ኦርቶዶክሳዊ መረዳት ማለት መጻሕፍቶች መንፈስ ቅዱስ ነው by the way ፊልጶስን የሚልክልህ መንፈስ ቅዱስ ለጃንደረባ መግለጽ አቅቶት ነው አቅቶት ነው አይደለም። ክርስቲያናዊ መረዳታችን ይኸው እንደው ገለጸልኝ ተረዳሁት የሚባል ትምህርት በቤተ ክርስቲያን ነው። እሱ ግን እንደው ጌታ ተገልጾልኛል እንደሚናገረው ምን አለ? እንደተገለጠልኝም ወጣው አለ። ክርስቶስ of course ገልጾለታል። እንደተገለጠልኝም ወጣው አለ። ምናልባትም በከንቱ እንዳልሮጥ ወይም በከንቱ ሮጬ እንዳልሆን፣ የተገለጸልኝ በከንቱ እንዳልሆን በአሕዛብ መካከል የምሰብከውን ወንጌል አስታወቅኳቸው። ለማ? ለበጉ ለዋና ሐዋርያት። ከዛስ ዋኖቹ ግን መልሰው መስለው ለሚታዩ ለብቻቸው አስታወቅኳቸው አለ። ዋና ለሚመስሉት ለሐዋርያቶቹ ለብቻቸው እንደው የምሰብከው ወንጌል የተገለጸልኝ እውነት እንዲህ ነው፣ ልክ ነኝ ብዬ አስታወቅኳቸዋል። ለብቻቸው አስታወቅ። ነገር ግን ከእኔ ጋር የነበረ ቲቶ እንኳን የግሪክ ሰው ሲሆን ይገረዝ ዘንድ ግድ አላሉትም ነበር። እነሱ ግን ምን አለ? የተገለጸለት መገለጥ ራሱ እውነት እንደሆነ አረጋገጡ። አየህ፣ ፕሮቴስታንቱ እንዲህ ያደርጋል። የሚጠይቀው አለ፣ ወደ refer የሚያደርገው አባት አለ። እሱ ራሱ አባትን ይመዝናል። በጣም እሱ ራሱ ምንም መገለጽ ሳይኖረው መጻሕፍቶችን ይመዝናል፣ አባቶችን ይመዝናል። Can you imagine what an ምን ያክል በዚህ ትዕቢት ራሱ የእግዚአብሔር መንፈስ ይሰራል? አይሰራም፣ አይሰራም። የሚጾሙ የሚጸልዩ አባቶች ያብራሩትን ማብራሪያ ስህተት ናቸው አልቀበላቸውም ብሎ በራሱ መረዳት አባቶችን ሐዋርያትን የሚመዝን ትውልድ ነው ፕሮቴስታንቲዝም። ለዛ ነው only scripture okay ከቤተ ክርስቲያን ከእግዚአብሔር መረዳት አውጥቶ ወደ አጋንንታዊ መረዳት የሚመራ፣ ወደ ትዕቢት የሚመራ ትምህርት ስለሆነ ነው አጥብቀን መጽሐፍ ቅዱስ ብቻ የምንጠቀመው። 66 ስላሉ አይደለም። Okay፣ አንድ ሰው የዮሐንስ ወንጌል ብቻ ይዞ እውነተኛው የቤተ ክርስቲያን መረዳት ካለው by the way በቃ እሱ ነው ዋና የሚፈለገው። 66 81 ስላለ አይደለም፣ እሱ አይደለም ዋና መሰረታዊ ነገር። Okay፣ ሌሎቹ እኮ 73 ሊቀበሉ ይችላል። አንድ ዮሐንስ ወንጌል ይዞ የቀናውን የሐዋርያቶች ትምህርት ከያዘ፣ እሱ ሐዋርያዊ መረዳት ሐዋርያዊ ትምህርት ከያዘ ክርስቲያን ኦርቶዶክስ ሊባል ይችላል። የመጻሕፍቶቹ ብዛት አይደለም matter የሚያደርግ። ለዛ እኮ ነው ቤተክርስቲያናችን መጽሐፍ ቅዱስ ሁሉ ጠፍቶ የዮሐንስ ወንጌል ብቻ ቢኖር ቅዳሴ ይኖራል፣ ስርዓቱ ይፈጸማል፣ ጥምቀቱ ይኖራል። ድጋሜ ደግሞ የቤተ ክርስቲያንን ትምህርት ዳግም መጻፍ ይቻላል። ዳግም መጻፍ ይቻላል የዮሐንስ ወንጌልን ብቻ በመያዝ። So ክርስቲያናዊ mind ወይም የቤተ ክርስቲያን መረዳት የቤተ ክርስቲያን ትምህርት እስካለ ድረስ እሱ ነው እንጂ መጻሕፍቶቹ ብዛት ወይም ደግሞ ቃኤል ማንን አገባ የሚለው በጣም አሳሳቢ የማይመልሰው ጉዳይ ሆኖ አይደለም። So ከመጽሐፍ ቅዱስ አንጻር ይሄንን ካልኩኝ ሌሎች ወንድሞች በሌሎች ሀሳቦች የተወሰነ ይበሉና እርስ በርሳቸው ያላቸው ልዩነት የሚለው ደግሞ በስፋት እናየዋለን። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ዮሐዴ፣ ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቅልን። በጣም ጥሩ ጥሩ point ኦች አንስተሃል። ያው በዋናነት ምንድን ነው፣ ለምሳሌ አሁን ዮሐዴ ያነሳው ምንድን ነው፣ like ብዙ ሀሳቦች አንስተዋል፣ ግን መጨረሻ ላይ ያነሳት ሀሳብ ላይ okay፣ ለምሳሌ ፕሮቴስታንቱ 66 ይላል። ለምሳሌ ግሪኮች ጋር ብትሄዱ 79 ይላሉ። ካቶሊክ ጋር ብትሄዱ 73 ይላሉ። ለምሳሌ ካቶሊክ እና ግሪክ ኦርቶዶክሶችን 73 79 እያሉ እናንተ እንዲህ ናችሁ፣ እናንተ እንዲህ ናችሁ አንላቸውም። ለምንድን ነው ማንላቸው ከተባለ ውይይት ነው የሚደረገው። Okay፣ መጽሐፍት ላይ ለምሳሌ አሁን ዮሐድ እንዳለ ውይይት ነው የሚደረገው። Okay፣ ይሄ ከምን አንጻር ነው እነዚህ እነዚህ መጽሐፍቶች እንዲህ ናቸው ተብሎ ውይይት ይደረጋል። ለምን? Scripture alone የሚል ትምህርት ስለሌላቸው። ያው በእርግጥ አሁን sola scriptura ወይ ደግሞ መጽሐፍ ቅዱስ ብቻ የሚለውን ትምህርት ቀስ በቀስ የተወሰነ ፕሮቴስታንቶችም አላዋጣ እያላቸው እንደሆነ ስለገባቸው ቀስ በቀስ የማሻሻል ትርጉሙ እንዲህ ለማለት ፈልገን ነው፣ እንዲህ ለማለት ፈልገን ነው እያሉ ማሻሻያዎች ሲያደርጉ እንመለከታለን። እና በዋናነት ምንድን ነው መጽሐፍ ቅዱስ ብቻ ብለው ከዛ መሰረት ተነስቶ ዮሐዴ ሊያሳየን የፈለገው ምንድን ነው? ከዛ ይነሱና መልሰው ደግሞ ያው ዞሮ ዞሮ የራስ መረዳት መጽሐፍ ቅዱስ ብቻ personal understanding ነው። የራሳቸው መረዳት የእግዚአብሔር ሀሳብ ውስጥ ከእግዚአብሔር ሀሳብ ይልቅ የራሳቸውን ሀሳብ ቅድሚያ ይሰጣሉ የሚለውን ነው ዮሐዴ ሰፋ ባለ ሀሳብ የነገረን እግዚአብሔር ይስጥልን። ዮሐዴ ቃለ ሕይወት ያሰማልን። ቀጥሎ ለዲያቆን ናታን እሰጣለሁ። ናቲሻ ከመጀመሪያ በፊት ግን ናቲ እንኳን ደህና መጣ፣ ሰላም በለን እስቲ። Okay፣ ዲያቆን ናታኒም ቀጥል፣ በቃ ቀጥል። ኔትወርክ እያስቸገረው መሰለኝ።
እንዴት ናችሁ? አልሰማችሁኝም መሰለኝ። ሰላም ብያለሁ።
አምላክ ይመስገን። ናቲ እንኳን ደህና መጣ። ያው በጣም ሰፋ ያለ topic ስለሆነ የሆነ ነገር መርጠህ ምዕመኑ በደንብ understand ሊያደርገው ይችላል የሚለው ነገር ሀሳብ ስጥ።
እሺ። ያው አዎ እንዳልከው ቃለ ሕይወት ያሰማልን ዮሐድዬም ጋዲም ቃለ ሕይወት አስበው ደግሞ ይሄም እንዳለ ሆኖ በተጨማሪ ደግሞ ecclesiological anthropology የሚባል እና ecclesiology የሚባል ነገር አለ። Ecclesiological anthropology ማለት ቤተክርስቲያንና ነገረ ቤተክርስቲያንና ነገረ ሰብ የምንለው ነገር አለ። ከዛ ደግሞ ነገረ ቤተክርስቲያን የምንለው ነገር አለ። ከቤተክርስቲያን አስተምህሮ አንደኛው ምንድን ነው? አሁን አስተምህሮ ላይ ነን። የቤተክርስቲያን አስተምህሮ ከምንለው አንደኛው ነገር ምንድን ነው? ነገረ ቤተክርስቲያን ነው። ቤተክርስቲያን ምንድን ናት? ቤተክርስቲያንን መረዳት፣ የቤተክርስቲያንን ራሱ ቤተክርስቲያንን ማወቅ ራሱ እውነተኛዋ ቤተክርስቲያን የጌታ ቤተክርስቲያን ውስጥ ነን አይደለንም የሚለውን ነገር ራሱ ለመረዳት በጣም አስፈላጊ ነገር ነው ማለት ነው። እንግዲህ ጎረቤቶቻችን እንደምሰማቸው እንደውም ትላንትና አንድ comment ላይም እያነበብኩ ነበር። የሚገርማችሁ ነገር በቃ ኢየሱስ የሚል ኢየሱስን ብቻ የሚጠራ ወይም ደግሞ ዝም ብሎ በኢየሱስ በቃ የሚያምን በቃ እዛ የጌታ ቤተክርስቲያን ውስጥ ናቸው ነው ብለው ነው የሚያምኑት። እንግዲህ ያ ማለት ለምሳሌ Only Jesus ኦችም ኢየሱስን ያምናሉ፣ ይጠሩታል። እንደውም ኢየሱስ ብቻ ተብለው ነው የሚጠሩት እንደውም ማለት ነው። እንደገና ደግሞ በብዙ አስተምህሮ የምንለያይ ቤተ እምነቶች ኢየሱስ ብለው ይጠራሉ። ራሳቸው ጋር በጣም በብዙ denomination ያሉም ኢየሱስ ብለው ይጠራሉ። እውነት እንደው ቤተክርስቲያን ውስጥ መሆናችንን ማረጋገጥ ወይ ደግሞ ነገረ ቤተክርስቲያን በቃ ኢየሱስ ብቻ የሚጠራ ሰው ህብረት ናት አይደለችም። አሁን ቆላስይስ 1:17 ላይ ምንድን ነው የሚለው? እርሱም ከሁሉ በፊት ነው፣ ሁሉ በእርሱ ተጋጥሟል ይላል። ሁሉ በእርሱ ተጋጥሟል። እርሱም ጌታችን መድኃኒታችን ኢየሱስ ክርስቶስ የአካሉ ማለት የቤተ ክርስቲያን ራስ ነው። አሁን እሱ የቤተ ክርስቲያን ራስ ከሆነ ሁሉ የተጋጠመው በማን ነው? ሁላችንም ጋዶ በምንድን ነው የተጋጠምነው? በክርስቶስ ነው የተጋጠምነው። በክርስቶስ ምንድን ነው የተጋጠምነው? በክርስቶስ ምን? ስጋና ደም። በክርስቶስ ስጋና ደም ነው የተጋጠምነው። ሁላችን ይላል ሐዋርያው ቅዱስ ጳውሎስ ሲያስተምር፣ ሁላችን ያንን አንዱን ስጋ እንበላለንና ስንት ነን? አንድ ነን። አንድ ስጋ ነን። አንድ አካል ነን። ብዙ አካል የለም፣ አንድ አካል ነው። እንግዲያውስ ብዙ አካል ከሌለ አንድ አካል ከሆነ እኛ ብዙ ብልቶች እንባላለን፣ ግን ስንት ነን? አንድ አካል ነን። በክርስቶስ አካል አንድ አካል የተባልን እኛ ቤተክርስቲያን ራስ የሆነልን ማን ነው? ክርስቶስ። በዚህ በስጋ ወደሙ አንድ ካልሆንን የክርስቶስ አካል መሆን አንችልም። ለምን? ቤተክርስቲያን mystical body of Jesus Christ ስለሆነች ማለት ነው። የክርስቶስ አካሉ ናት፣ ምስጢራዊ አካሉ ናት። ወደዚህ ምስጢራዊ አካል ለመጨመር ምን ያስፈልጋል ማለት ነው? ምስጢራት ያስፈልጋል። ብዙዎቹ ሊያደናግሯችሁ የሚሞክሩት ቅድም እንደተባለው ምንድነው የሆነ ስርዓት ያነሱና፣ ልብ በሉ ትምህርት አላልኩም፣ የሆነ ስርዓት እንደ local church የሚለያዩ አይነት የቀኖና ወይም ደግሞ የስርዓት ልዩነቶች ሊኖሩ ይችላሉ። ከዛ በኋላ እሱን ስርዓት ልዩነት ካሳዩአችሁ በኋላ የትምህርትን ልዩነት ያመጡና እንግዲያውስ እነዛ በስርዓት ከተለያዩ በትምህርት ብንለያይም ኢየሱስ ካለን አንድ ነን የሚል አይነት argument ያነሱላችኋል። ያ ፈጽሞ ስህተት ነው። ዓለም አቀፍ የሆነች ቤተክርስቲያን አይደለም። ዓለም አቀፍ የሆነች ቤተክርስቲያን ከኛ ከ Oriental ውጭ ያሉት ራሱ Eastern Orthodox፣ ካቶሊክ mystery ላይ ወይ ደግሞ ምስጢራት ላይ ወይም ደግሞ ዶግማ የምንላቸው አምስቱ ምስጢራት እንደገና ደግሞ ሰባቱ sacrament ኦች የምንላቸው ላይ አንድ አይነት ናቸው። ምንም ልዩነት የላቸው። ምንም ልዩነት የላቸው። ያንን መመልከት መቻል አለብን ማለት ነው። ያንን መመልከት መቻል አለብን። ሁላችንም አንድ ማወቅ ያለብን ነገር አለ። ወደ ቤተክርስቲያን ለመጨመርና ክርስቲያን ለመባል ማቴዎስ 28፣ የማቴዎስ ወንጌል ምዕራፍ 28 ላይ ልክ ጌታችን እንደተናገረው እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው ያለው ክርስቲያን አድርጓቸው፣ የኔ ተከታይ አድርጓቸው፣ የኔ አድርጓቸው ሲል፣ ስለዚህ ወደ ክርስቶስ ወደ ቤተክርስቲያን የምንጨመረው ከክርስቶስ ጋር አንድ የምንሆነው ክርስቶስን የምንለብሰው ክርስቲያን የምንባለው በጥምቀት ነው አይደለ? እስቲ ክርስቲያኖች ራሳችሁን ጠይቁ። ማን ያጠመቃችሁ? ቀሲስ እንትና የተባለ ያጠመቃችሁ ቀሲስ እንዲሆን ማሾመው ሊቀ ጳጳስ አቡነ እንትና የተባሉ አለ፣ ግዴታ ነው። አቡነ እንትናን ማሾማቸው እንዲህ ብላችሁ ወደኋላ ብትሄዱ ጌታችን መድኃኒታችን ኢየሱስ ክርስቶስ ጋር መድረስ አለባችሁ። የመጀመሪያው ስልጣነ ክህነት ሲሰጥ ማለት ነው። ለዚህ ነው ሐዋርያት ሥራ ምዕራፍ 14፣ ጋዲዬ ታርመኛል ከተሳሳትኩ፣ ሐዋርያት ሥራ ምዕራፍ 14 21 አካባቢ ላይ በየቤተ ክርስቲያኑም ሽማግሌ ከሾሙላቸው በኋላ ጾመው ከጸለዩ በኋላ ላመኑበት ለጌታ አደራ ሰጧቸው ይላል። በየቤተ ክርስቲያኑ እየዞሩ ሽማግሌዎች ማለት elders ጳጳሳትን እየሾሙላቸው ካህናትን እየሾሙላቸው ማለት ነው። ስለዚህ እያንዳንዱ ምስጢር ከነገረ ድህነታችን ጋር የሚገናኝ ነው። ዶግማችን ነው፣ መሰረታዊ ትምህርታችን ነው። እነዚህ ሁሉ ትምህርቶች ከሌሉ በጌታ መጋጠም አንችልም፣ አንድ መሆን አንችልም። እንዳልኳችሁ ስጋና ደሙ አንድ ካደረገን፣ አንድ ቤተክርስቲያን አንድ አካል ካደረገን፣ ያን ስጋና ደም ደግሞ በጸሎት የሚፈትትልን፣ የሚባርክልን፣ የሚያቆርበን ካህን ያስፈልጋል። በአባቶች ካኖን መሰረት ማለት ነው። ይህ በቤተክርስቲያን ትምህርት ከመጀመሪያዎቹም ክርስቲያኖች ጀምሮ፣ ከመጀመሪያዎቹም አባቶች ጀምሮ እንደውም ምን አስቸግረው ነበረ? ካህናት ማለት elders ያልሆኑ ቅዱስ ቁርባን ላይ እየተሳተፉ እያቀበሉ ሲያስቸግሯቸው አባቶች ለዚህ reflect አድርገዋል። እንደዚህ አይነት ነገር እንዳለ ሰምተናል። ስለዚህ ቅዱስ ቁርባንን ሊፈትት የሚችል፣ ሊያቆርብ የሚችል ጳጳሳት ካህናት መሆናቸውን አጽንኦት ሰጥተው በቤተክርስቲያን ትውፊት ውስጥ ያለ ነገር። ስለዚህ ያንን አንድ የምንሆንበትን፣ ልብ በሉ፣ አንድ የምንሆንበትን ስጋና ደም ካህናት ካልሰጡ ቤተክርስቲያን ላይ የምንጨምርበት ማለት እንኳን ወደኋላ ብንመለስ ሉተር ጋር ነው የምንሄደው። የመጀመሪያው reformer እሱ ስለሆነ እሱ መነኩሴ ነው። Even ምንኩስናን ያናነቀ ሰው ነው። Letter ላይ ማውጣት ማሳየት እችላለሁ። ምንኩስናን reject ያደረገ ሰው ነው ማርቲን ሉተር ማለት። ምንኩስና እንደማያስፈልግ ለተማሪው የጻፈለት ሰው ነው። መነኩሴ ሆኖ መሾም አይችልም ከስሩ። እናንተን የሚያስተምራችሁ ማልኳቸውን። ስለዚህ የተጠመቃችሁት ጥምቀት እውነት ከጌታ የሆነ ጥምቀት አይደለም፣ ወይ ደግሞ ጌታ የሰጠውን ጥምቀት ያንን አንዲት የሆነ ጥምቀት አልተጠመቃችሁ። ያ ጥምቀት ካልተጠመቃችሁ ማቴዎስ 28 ላይ ደቀ መዝሙር አይደላችሁ። ደቀ መዝሙር እንድትሆኑ ሐዋርያት የታዘዙትን ያንን ጥምቀት መጠመቅ አለባችሁ። ግን ያንን ጥምቀት እንዳትጠመቁ አንድ ያደረጋችሁ ነገር አለ። አንድ ያደረጋችሁ ነገር ምንድን ነው? ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር ከ10 ጀምሮ ያለውን ክፍል ማስታወስ ግድ ይለናል። ምንድነው በጣም ትልቅ ችግር የነበረው ነገር በበፊቶቹም በመጀመሪያዎቹም ክርስቲያኖች ምንድን ነበረ? ሐዋርያትን እየመሰሉ የሚመጡ ብዙ ሐሰተኛ ሐዋርያት አሉ። አሁን ሐዋርያት ነቢያት ስንል እንደ በጣም እንትን አታርጉት። የጌታን ትምህርት እናስተምራለን ብለው የሚመጡ ብዙ አይነት ክፍሎች ነበሩ። ምን እየመሰሉ? ራሳቸውን ሐዋርያትን እየመሰሉ ራሳቸውን የጌታን ሐዋርያት እየመሰሉ ከጌታ የተላኩ አስመስለው የሚያስተምሩ ነበሩ። ለዚህም ሲናገር ሐዋርያው ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14 ላይ ይህም ድንቅ አይደለም፣ ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣልና። ግን እነዚህ እንደዚህ የሚያደርጉ ማለት ነው እንግዲህ አገልጋዮች ደግሞ የጽድቅን አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም። ስለዚህ ምን ይመስላሉ? የጽድቅን አገልጋዮች እየመሰሉ ይመጣሉ። ጥምቀት ሲያጠምቅ በስመ አብ ወወልድ ወመንፈስ ቅዱስ ብሎ ሲያጠምቅ አንተ በምን ትሸወዳለህ? ይሄማ መጽሐፍ ቅዱስ ውስጥ አለ፣ በቃ በስመ አብ ወወልድ ወመንፈስ ቅዱስ ብሎ ነው ያጠመቀኝ፣ ሐዋርያትም እንዲህ ብለው ነው ያጠመቁት ብለህ ትሸወዳለህ። አትሳሳት። እሱን የጽድቅ የሆነውን ትክክለኛ የጌታ ሐዋርያ የሆነውን ወይ ደግሞ ከጌታ የተላከን መምህር እንዲመስል ቢለውጡ ራሳቸውን ይሄ የሚደንቅ ነገር አይደለም ብለው ሐዋርያ ቅዱስ ጳውሎስ ያኔ ጽፎልናል። ይሄ መጽሐፍ ያለው ለክርስቲያኖች እንድንመረምር ነው። ከእነዚህ ከሐዋርያት በፊት ጌታችን መድኃኒታችን ኢየሱስ ክርስቶስ ከእንደዚህ አይነት ፍሬያቸውን ማወቅ እንዳለብን እንድንጠነቀቅ አድርጎናል። ለምን ከፍሬያቸው እናውቃቸዋለን። እነሱም ያፈሩት ፍሬ ምናልባት ዛፍ ዛፍ መስለው ሊታዩ ይችላሉ፣ ግን ከፍሬያቸው ነው የምናውቃቸው። ሁለት ዛፎች ልታዩ ትችላላችሁ። አንዱ የብርቱካን አንዱ ደግሞ የ apple መሆኑን የምታውቁት ከምንድን ነው? ከፍሬው ነው። ስለዚህ ከፍሬያቸው ለመመርመር መጽሐፍ ቅዱስን ወይም ደግሞ የክርስቶስን እውነት መመርመር ያስፈልጋል። ለዛ ነው ሐዋርያው ቅዱስ ጳውሎስ በጣም በተደጋጋሚ የክርስቶስ እውነት በእኔ እንዳለ፣ የክርስቶስ እውነት በእኔ እንዳለ ይላል። ያ እውነት ከሰው የተቀበለው እንዳልሆነ ራሱ ሲናገር ምን አለ? በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አሳውቃችኋለሁ፣ ከጌታ ተቀብዬዋለሁ እንጂ ከሰው አልተቀበልኩትም አለ። ዛሬ እናንተ የተማራችሁትን ትምህርት ማን ሰጥቶት ነው የሚያስተምራችሁ? መርምሩ። ዋናው ነገር ምንድን ነው? ሊያሳስት ይችላል፣ ግን ደግሞ ሳትመረምሩ ስትቀሩ ነው ወድቃችሁ የምትቀሩት ወይ ደግሞ ጠፍታችሁ የምትቀሩት ማለት ነው። በዋናነት ቤተክርስቲያኑ ላይ እንድንጋጠም እኛ አንድ አካል እንድንሆን በስጋ ወደሙ ካነጸን፣ እርስ በርሳችን ካጋጠመልን፣ ይህን ስጋና ደም ደግሞ የመፈተት፣ የማቀበል፣ የመጸለይ፣ የመባረክ ስልጣን የተሰጠው ሐዋርያዊ ክህነት ያላቸው ሰዎች ናቸው። ሰባቱን ምስጢራት roughly፣ ሙሉን አይደለም። ለምሳሌ ጥምቀትን አይተናል። ጥምቀትን አይተን ጥምቀት ስንጠመቅ ቅባ ሜሮን ወይ ደግሞ ቅዱስ ሜሮን ይደረግልናል። Mystery of holy oil ይባላል ሜሮን። እሱን የሚፈጽምልን ስልጣነ ክህነት ያለው መሆን አለብን። እንዳልኳቸው ስጋና ደሙ ቁርባኑን የሚፈጽምልን Holy Communion፣ አንድ የምንሆንበት፣ የምንጋጠምበት፣ እርስ በርስ የምንጋመድበትን ነገር ልክ ሐዋርያው ቅዱስ ጳውሎስ እንዳለ ያኑን አንዱን እንጀራ እንበላለንና ሁላችን አንድ አካል ነን እንዳለ እሱን የሚፈጽምልን ስልጣነ ክህነት ያለው መሆን አለብን። ምስጢሩ ራሱ የሚፈጸመው የት ነው? ቤተክርስቲያን ውስጥ። ቤተክርስቲያን ውስጥ ሐዋርያው ቅዱስ ጳውሎስ የነበረባት ቤተክርስቲያን ውስጥ፣ ሐዋርያው ቅዱስ ጳውሎስ የነበረባት ቤተክርስቲያን ውስጥ ናችሁ እናንተ። Sorry፣ የነበረባት አልኩ፣ በጣም ይቅርታ ጋድ አታርመኝም። ያለባት ማለት ያው ለእንትን ወደኋላ ትንሽ time ኡን እንትን አድርጌ ለመናገር ስሞክር ነው። አሁንም እዚህ ቤተክርስቲያን ውስጥ ቅዱሳን ሩጫቸውን የጨረሱ እዚህ ቤተክርስቲያን ውስጥ ናቸው። አሁንም እኛም እዚህ ቤተክርስቲያን ውስጥ ነው። ስለዚህ ሐዋርያው ቅዱስ ጳውሎስ ያለባት ቤተክርስቲያን ውስጥ ነው ምስጢሩ ራሱ ያለው። ሁላችን የምንካፈለው ያ ስጋ፣ ይሄ ህብስት ከክርስቶስ ኢየሱስ ስጋ ጋር ህብረት ያለው አይደለም ያለባት ቤተክርስቲያን ውስጥ ናችሁ። እሱን መርምሩ ራሳችሁ። ሌላው ምንድነው? ልክ እንደ ትልቅ mystery ደግሞ ትልቁ sacrament ብለን ደግሞ የምናምንበት መሰረታዊ ትምህርታችን ምንድነው? ይሄ ክህነቱ ማሰጠው ነው እንዳልኩት ከክርስቶስ ኢየሱስ የተቀበል ነው። ይሄ ራሱ አንደኛው sacrament፣ አንደኛው ምስጢር እንዲያደርገው የምፈልገው ነገር እሱን ተናግሬ ብዙ አላብዛባችሁ፣ አንድ ሁለት እንትን አደርጋለሁ። ከዛ ምንድነው በጣም ጋብቻችሁ በጌታ በኢየሱስ እንደው ፊትስ እንደው እውቅና አለው? በጌታ ዘንድ እውቅና ያለው ነው ጋብቻችሁ? ለምሳሌ በፕሮቴስታንት ውስጥም ሆነ በሌላም ቦታ